እንዴት ቆያችሁ ውድ YouTube channel ተከታዮቼ? እኔ ወንድማችሁ በጣም ደህና ነኝ። በዚህ ቪዲዮ እንግዲህ ስለ Hamster እና Hamster ያመጣውን ይሄኛውን እነዚህ እንግዲህ ሁሉም ሰው withdrawal ማድረግ ይችላል። እዚህ ጋር የመጣው አለ፣ እንዴት connect እንደምናደርግ እኔ ከ Binance እና ከቴሌግራም wallet ጋር ሁለት account ስላለኝ አሳያችኋለሁ። ቴሌግራሙን connect አላደርግም፣ ግን አሳያችኋለሁ እንዴት እንደምትሄዱ። እንደዚሁም Binance ደግሞ አስቀድሜ የ Binance ኡን አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ያሉትን ነገሮችን ለማያውቁትና ለሚያውቁትም አብራራላችኋለሁ። እዚህ ጋር እነዚህ KYC verification የሚደረጉ ቀድመው የሚደረጉ ናቸው። ይሄኛው ደግሞ no KYC ይላል። ማለትም KYC verification ማይጠይቀው ነው። እንግዲህ ምንም የለኝም ለምትሉ፣ ለእናንተ verify ማድረግ ላልቻላችሁ ልጆች፣ ማለትም Binance፣ Bybit፣ OKX verify ማድረግ ያልቻላችሁ ልጆች በዚህኛው ውስጥ ገብታችሁ እንትን ማድረግ ትችላላችሁ። ይሄኛው እንግዲህ your EBI ID ብሎ የራሳችሁን ID ተጠቅማችሁ፣ ምናልባት የዚህኛውን አሰራር እርግጠኛ ሳትሆኑ እንትን አትበሉ። ምናልባት መረጃ ልሰጣችሁ እችላለሁ አስቀድሜ። አሁን ግን በዚህኛው በቴሌግራም wallet እና በ Binance አሳያችኋለሁ። የ Binance ኡን ቀጥታ ወደ ውስጥ ትገቡና Binance ትገባላችሁ። Binance የምትጠቀሙ፣ ይሄን ግን Binance ስላችሁ Binance ም OKX ም Bybit ም ተመሳሳይ ስለሆነ እኔ በ Binance እሰራላችኋለሁ። እናንተ ግን ባላችሁ exchange OKX ም ይሁን Bybit ም ይሁን መጠቀም ትችላላችሁ። ቴሌግራም እንግዲህ ከዚህ በፊት እንዳያችሁት የቴሌግራም ተጠቃሚዎች በ Dogs ላይ እንዳያችሁት በጣም simple ነው። ስለዚህ በቀላሉ የቴሌግራምን መጠቀም ትችላላችሁ። ከበድ ያለው ግን Binance ስለሆነ በጥንቃቄ እንድትሰሩ ነው። ስለዚህ አሁን ወደ Binance እገባለሁ። Binance ውስጥ ከገባችሁ በኋላ "Yes, I have it" የምትለዋን ትነካላችሁ። ከዛም በኋላ እዚህ ጋር ሶስት ነገሮች ይመጣሉ፣ ሁለት ነገሮች ይመጣሉ። አንደኛው ምንድነው? Hamster deposit address እና እንደዚሁም memo ታመጣላችሁ። ስለዚህ አሁን ወደ Binance እሄዳለሁ። Binance ውስጥ ከገባው በኋላ Binance እንደዚህ ገባው። ከገባው በኋላ መጀመሪያ address ኡን ነው የማገኘው። Address ኡ እዚህ ጋር ነው። OKX ም Bybit የምትጠቀሙ ልጆች address እዚች ጋር ነው ያለችው። የእናንተ የ OKX ም ይሁን Bybit ም ይሁን Binance ም profile የ Binance profile ባለበት ነች የምትኖረው። ስለዚህ እሷን ከነካችሁ በኋላ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ የሁሉም ተመሳሳይ ነው። እኔ Binance ስለሚጠቀም ነው። ከዛም በኋላ እቺ ID ነች። ID ከላይ ያለችውን እሷን ኮፒ ለማድረግ እችኛዋ ምልክቷን ትነካላችሁ። ምልክቷን ላሳያችሁ። ምልክቷ እችኛዋ ነች። እዚች ውስጥ አንድ እሷን ነክታችሁ ወደ ውስጥ ትገባላችሁ። ወደ ውስጥ ከገባችሁ በኋላ ያው እዚህ ጋር መጥቶላችኋል። ID ብሎ እዚህ ጋር ፊት ለፊት ኮፒ ምልክት እቺ አለች። ላሳያችሁ በደንብ እንዳትሸወዱ። ኮፒ ታደርጋላችሁ። እችኛዋን ኮፒ አድርጋችሁ፣ sorry፣ copy እሷን አድርጋችሁ እችኛዋን ምልክቷን አንዴ ስትነኩ ኮፒ ያደርግላችኋል። ደጋግማችሁ ንኩ እንዳትሳሳቱ። ከዛም በኋላ የ ID register ብላችሁ፣ አዎ sorry፣ Bybit እና በተለይም Bybit ለምትጠቀሙ ልጆች እሷን ታመጣላችሁ። ኮፒ አድርጋችሁ Binance ላይ እኔ ያሳየሁት Binance ኡን አልጠየቀውም። ስለዚህ Bybit የምትጠቀሙ OKX ም ከጠየቃችሁ ID ካለ እችኛዋን አምጥታችሁ እናንተ ጋር profile ስትነኩ እንደነካችሁት ID ብሎ ያመጣላችኋል። እሷን ትነካላችሁ። እሷ ላይ ካስገባችሁ በኋላ እዚህ ጋር ትሞላላችሁ። የእናንተ ሶስተኛ እዚህ ጋር ይቀመጥላችኋል። ካልተቀመጠ እንደዚህ Binance ላይ የምትጠቀሙ ሁለት ብቻ ነው ያለው። ስለዚህ address እና memo ታመጣላችሁ። Memo ለማምጣት ደግሞ አሁን ይህኛውን ወደኋላ እንወጣና እዚች ጋር deposit የምትላለች እናንተ ጋርም ትኖራለች። የቱ ጋር ወይም እዚህ ጋር ልትሆን ትችላለች፣ እዚህ ሌላ ቦታ ሊሆን ይችላል። Deposit የምትለዋን አንድ እነካለን። ከገባን በኋላ እዚህ ጋር ከላይ search ማድረጊያው፣ እዚህ ጋር search ማድረጊያው ላይ Hamster ብላችሁ ትጽፋላችሁ። Hamster ብላችሁ ስትጽፉ ያው Hamster መጥቶላችኋል። Hamster ከመጣ በኋላ አንድ እሷን ትነካላችሁ። ከዛም በኋላ ከመጣ በኋላ እዚች ጋር ኔትወርክ የምትላለች፣ እሷን እዚች ጋር አንዴ እነካታለን። ከነካን በኋላ ያው ይመጣልናል። ከታች የመጣውን አንዴ ነክተን okay ብለን እዚህ ጋር address ኡ አለ። Deposit address ብሎ እዚህ ጋር ያሳየናል። Deposit address ብሎ እዚች ጋር ያው ጽሁፉ ይታየናል። ከዛች ኮፒ የምትላለች እዚችኛዋ፣ እሷን ኮፒ አንዴ አድርገን እንወዛታለን። ኮፒ እርግጠኛ ሆኑ። ኮፒ ደጋግማችሁ ነክታችሁ ኮፒ አድርጉ። ከዛም በኋላ እንዳትሸወዱ እዚህ ጋር መታችሁ ጫን አድርጋችሁ፣ እዚች ጋር ላሳያችሁ። እዚች ጋር ጫን አድርጋችሁ paste ታደርጋላችሁ። ጫን አድርጋችሁ paste ታደርጋላችሁ። ከዛም እንደገና memo ለመሙላት ደግሞ እዛው ከሱ ስር ይኸው Hamster memo ብሎ እዚች ጋር በጽሁፍ ያስቀምጥልናል። በጽሁፍ ያው እዚች ጋር አለች። Memo ዋን እዚች ጋር ከፊት አንዴ እነካትና ኮፒ እናደርጋታለን። ኮፒ አንዴ ስትነኩ ደጋግማችሁ ነክታችሁ ኮፒ አድርጉ። ከዛም በኋላ እንደገና ተመልሳችሁ እዚች ጋር መታችሁ ከታች እዚች ጋር memo የምትላለች፣ እሷ ጋር አንዴ ስትነኩ ጫንስ አድርጋችሁ paste ማድረግ ነው። ከዛም በኋላ ወደ ታች ወርዳችሁ save and choice ትላላችሁ። Save and choice ካላችሁ በኋላ ይገባላችኋል። ከገባ በኋላ ግን ድጋሚ መቀየር አትችሉም፣ መለወጥ አትችሉም። እዚህ ጋር አንድ ምነግራችሁ ነገር ምንድን ነው? ቁልፍ key እንግዲህ ከዚህ በፊት claim ወደ ኤክስቼንጆች ሳይለወጥ በፊት ነበረ ቁልፍም አስገዳጅ፣ ማለትም bot ለተጠቀምን አስገዳጅ ከሆነ እንትን የሚሉበት፣ ማለትም የሚያግዱት፣ ban የሚያደርጉት እነዚህን እንትኖችን ከማምጣቱ በፊት ነበር። ግን አሁን ምንም አላለም። ስለዚህ እንደዚህ ክፍት ሆኖ የሚያስገባላችሁ ልጆች ካላችሁ በስነ ስርዓት አስገቡ። ምንም ጥያቄ የለም። በቻላችሁት አቅም ከቻላችሁ key ዎችንም ስሩ፣ እየሰራችሁ መጠቀም ትችላላችሁ። እኔ ለእናንተ ይሄንን ለማሳየት ነው የገባሁት። አሁንም ገብታችሁ እንግዲህ ቴሌግራም ደግሞ እንዴት እንደምትሰሩ ላሳያችሁ። የቴሌግራሙን በሁለተኛው ቻናሌ ላይ ያለውን አሳያችኋለሁ። እሺ፣ ወደ ቴሌግራም ደግሞ ለማስገባት እዚች ጋር ቴሌግራም wallet የምትላለች፣ ከፊት ደግሞ light KYC የምትላለች፣ እሷ ላይ ገብቼ ከላይ ደግሞ connect wallet የሚል አለ። እሱን አንዴ ትነካላችሁ። አንዴ ከነካችሁ በኋላ ቀጥታ እሱን ያስገባላችኋል ማለት ነው። እኔ እንግዲህ የዚህኛው ሁለተኛው ነው የምጠቀመው። የሁለተኛውን ከቴሌግራም wallet ጋር ነው connect ያደረግኩት። ምናልባት የምጠቀመው እኔ በሌላ ስምና በሌላ ቀፎ ስለሆነ ነው። ስለዚህ እናንተ የቴሌግራሙን connect ማድረግ ትችላላችሁ። ከዚህኛው ጋር connect wallet ላይ ገብታችሁ connect በማድረግ ብቻ ይገባላችኋል። ስለዚህ በቀላሉ ገብታችሁ እንደዚሁ connect ማድረግ ትችላላችሁ። ከቴሌግራም wallet ጋር connect ማድረግ በቀላሉ ትችላላችሁ። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮዬ ከተመቻችሁ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም የተለያዩ መረጃዎችን ከፈለጋችሁ ቴሌግራም join አድርጉ። ቴሌግራም ገብታችሁ join አድርጋችሁ በየደቂቃው በየሰከንዱ አዳዲስ መረጃዎችን ስለ Hamster ም ይሁን ስለ Catizen፣ ስለ ሌሎች airdrop ኦች መረጃ እሰጣችኋለሁ። ገብታችሁ ለማግኘት ከዚህ ቪዲዮ ስር description ላይ፣ ከርዕሱ ስር description ላይ link ኡ አለ። More ብላችሁ ስትነኩ description ላይ link ኡ አለ። በሱ ገብታችሁ join ማድረግ ትችላላችሁ። መልካም ቆይታ። ቻው።